ሰላም ሰላም ውድ አድማጮቻችን፣ የአብዲ ራቧ ቲዩብ ቤተሰቦች፣ ዛሬ ከተከናወኑ በርካታ የእንግሊዝ ፕሪሚየር ሊግ የጨዋታ መጠናቀቅ በኋላ የሶስቱንም ጨዋታዎች ለመገምገም እንግዲህ እኔና ፓቻ እዚህ ተገኝተናል። በዛሬው ጨዋታ ሊቨርፑል ኖቲንግሃም ፎረስት ሜዳ ሄዶ 1-0 ተሸንፏል። ማንቸስተር ሲቲ በሜዳው ብራይተንን 3-1 አሸንፏል። ኤቨርተን በሜዳው ክሪስታል ፓላስን 3-0 አሸንፈዋል። ማንቸስተር ዩናይትድ ወደ ስታምፎርድ ብሪጅ ተጉዞ 95ኛ ደቂቃ ካሲሜሮ ባስቆጠረው ግብ ከቼልሲ ጋር 1-1 ተለያይቷል። ቼልሲ በፍጹም ቅጣት ምት በጆርጂኖ አማካኝነት መሪነቱን ቢይዝም ማንቸስተር ዩናይትድ ፊሽካው ሊነፋ ጥቂት ደቂቃዎች ሲቀሩ ከሪያል ማድሪድ የመጣው ካሲሜሮ አስቆጥሮ 1-0 አሸንፈዋል። እነዚህን ጨዋታዎች እንቅስቃሴያቸውን በተመለከተ በአጭሩ የራሳችንን ቅኝት እናደርጋለን። ነገ የሚደረገውን የአርሴናልና የሳውዛምፕተንን ጨዋታ ደግሞ በመጠኑ እንቃኛለን ጊዜ ካለን። አድማጮች ደግሞ እሱን ጨዋታ ነገ እንድትከታተሉ ከወዲሁ እንጋብዛለን። ምክንያቱም የቼልሲና የማንቸስተር ዩናይትድ ነጥብ መጋራት ለሲቲና ለአርሴናል የበለጠ advantage ነው። ሲቲን በማሸነፉ አርሴናል እስከሚጫወት ድረስ መሪነቱን ይይዛል። ያንን መሪነቱን ለመንጠቅና ግስጋሴውን ለማስቀጠል 1 ነጥብ ልዩነት ነው ያለው ፓቻ።
በ1 ነጥብ ልዩነት አርሴናል አሁንም ይመራል። 4 ነጥብ አልሆነም።
በመሸነፉ።
በመሸነፉ።
አድማጮች እንግዲህ ይቅርታ እንጠይቃለን። በራሳችን ሊቨርፑል በነጠቀው ነጥብ እንትኑንም ረሳንና መሪነቱን ብለናል። 1 ነጥብ አድርጓል አርሴናል ብብት ስር። የቼልሲ ሲቲ ትኩሳቱን እያሰማ አርሴናልን ስጋት ውስጥ ከቷል። ግን ጨዋታውም እንደሚጠበቀው የሲቲ ከሽንፈት አገገመ እንጂ ወደ ጨዋታው ተመልሷል ለማለት ይከብዳል። እነዚህንም እንቃኛለን። አርሴናል ነገ ወደ 4 ነጥብ ለማስፋት በአውሮፓ ማህበረሰብ ዋንጫ ሐሙስ ከቫኒስተሮዩ ፒኤስቪ ኤንድሆቨን ጋር ጉልበቱን የጨረሰው አርሴናል እንዴት ይሆን ከሳውዛምፕተን፣ ከዚህ ጉልበት ካለው 4-4-2 ከሚጫወተው ሳውዛምፕተን ጋር እንዴት ይሆናል የሚለውን እናያለን። ፓቻ፣ አድማጮቻችንን እንግዲህ ሰላም በልና ወደ ሊቨርፑልና ኖቲንግሃም ጨዋታ በቀጥታ እንግባ።
እሺ፣ እንደምን ቆያችሁኝ አድማጮቻችን። ሊቨርፑልና ኖቲንግሃምን ጨዋታ ስንመለከት ሊቨርፑል በሁለት ተከታታይ ጨዋታዎች በማንቸስተር ሲቲንና ዌስትሃምን በሜዳው ባስተናገደበት ጨዋታ ከፍተኛ ጉልበትና ፍጥነት አቅም አጠናቆ የመጣ ነው የሚመስለው የዛሬው team። የነ ቲያጎም ድንገተኛ የሆነ ጉዳት የነ ኑኔዝ team ኡንም የጎዳው ይመስላል። በተቃራኒው ደግሞ ኖቲንግሃም ፎረስት ዛሬ በመከላከሉ ምርጥ ሆነው ያለፉትን ኳሶችን በጠቅላላ ውጤታማ እያደረጉ ነበር። በሙከራም ደረጃ ሊቨርፑል ብዙም የመጫወት እድል ያላገኙ ከጉዳት የመጡ ህፃናቶችን ነው ክሎፕ አማራጭ አጥተው ይዘው የገቡት። እንግዲህ በውጤቱ 1-0 ኖቲንግሃም ፎረስት አሸንፏል። ከሊቨርፑል ይልቅ ይህ ውጤት ለኖቲንግሃም ፎረስት ትልቅ መረጋጋት ይፈጥራል team ውስጥ። የስቲቭ ኩፐር team ከመጀመሪያው ጨዋታ ዌስትሃምን ሜዳው ላይ ሲያሸንፍ በቶኒ ዮዮ፣ በአሁኑ በሊቨርፑል የቀድሞ ተጫዋች በተቆጠረ ጎል ነው 1-0 ለመጀመሪያ ጊዜ ያሸነፉት በሊጉ። ከዛም በኋላ ውጤት ርቋቸው ነበር። ዛሬ ሊቨርፑል ላይ የወሰዱት 3 ነጥብ አሁንም ያስቆጠረው ይሄ አጥቂ ነው። ይሄ አጥቂ ከዚህ ቀደም በሊቨርፑል ታዳጊ ቡድን ውስጥ የነበረ፣ ክሎፕም አሳድገውት ወደ ዋናው team ሄርታ በርሊን፣ ስቱትጋርት ብዙ team ኦች ውሰት ሰጥተውት በስተመጨረሻ ለሄርታ በርሊን
ለጀርመኑ ሄርታ በርሊን።
ሄርታ በርሊን ሸጠው አሁን ልጁ ወደ ኖቲንግሃም ፎረስት ሲፈርም ሊቨርፑል የ18% የሽያጩን ገንዘቡላ አግኝቷል።
ገንዘቡ ቀርቶ ዛሬ ግን እኔ አንድ ፓቻ አንድ የሚገርመኝ ነገር ሊቨርፑል ሲቲን ካሸነፈ ነገ ሳምንቱ ነው፣ እሁድ።
ዛሬ
በመሀል ዌስትሃምን አሸንፏል። የአምናውን ሻምፒዮና ከ6 ቀን በፊት ያሸነፈ team።
በፕሪሚየር ሊጉ ትልቁን team ያሸነፈ ቡድን በ6 ቀን ልዩነት ፕሪሚየር ሊጉ ላይ መጨረሻ በሆነው team ሲሸነፍ፣ እዚህ ጋር አሁን የሊቨርፑል በሌላ ጨዋታዎች ድካም፣ ጉልበት ማጣት፣ በተጫዋቾች ጉዳት ምናምን ሳይሆን ወጥና ቋሚ የሆነ አቋም የሌለው እየተዳከመ ያለው የየርገን ክሎፕ ቡድን ብዬ ከአንድ ወር ከ2 ወር በፊት እዚህ ፕሮግራም ላይ እኔ ሰርቻለሁ። እዚህ ጋር ምንድን ነው፣ አሁን ለትልቅ ቡድን ተዘጋጅቶ የመምጣት አንድ ባህልና ልምድ አለ። ብዙ ክለቦች ጋር፣ አዎ።
ለአንድ team
የዘንድሮውን የአምናውን ሻምፒዮና ለዛውም በጨዋታ ብልጫም ወስዶ አሸንፎ አሁን ደግሞ የመጨረሻው team ጋር ሲሸነፍ ይሄ ቡድን ምንድነው ምልክት የሚያሳየው? ለዋንጫ የሚጫወት team አይደለም።
አዎ፣ እንደ ሌሎች መሀል ላይ እንዳለ team ትላልቆችን ይፈትናል። በሌላው ጨዋታ ነጥብ ይጥላል።
አሁን ምንድን ነው፣ ይሄ አመት ለሊቨርፑል የመረጋጊያ፣ በሚቀጥሉ አመት አብሮ የሚቀጥሉ አብሮ ማይቀጥሉ team ኡ እንዴት ማዋሃድ ይቻላል፣ የእድሜ average ኣቸውን check እያደረጉ፣ የጉዳት የጤንነታቸውን ጉዳይ በጥልቀት እየመረመሩ
አጨዋወትም እየሞከር
አዎ፣ እንጂ ከዚህ በኋላ specially ከላይ ያሉትን ቡድኖች ለመድረስ አንድ ቡድን ቢሆን ጥረት ይደረጋል። በርካታ team ኦች ከላይ አሉ። ስለዚህ ከዛ ቀጥሎ የተካሄደው የማንቸስተር ሲቲ እና የብራይተን ጨዋታ ነው። እዚህ ጨዋታ ላይ እንግዲህ ብራይተን እኔ ጨዋታውን ስገመግም አንድ ቡድን ጥራት ባለው ተጫዋች game እንደሚገደል፣ game እንደሚሞት ነው የተረዳሁት።
የተረዳ ነው።
አዎ፣ በ quality ም በ personality ም የሚሻሉት ተጫዋቾች አሉ ሲቲ ውስጥ።
ሲቲ ውስጥ ነው።
የመጀመሪያው ኳስ common ball ሆኖ foul ይመስላል።
Foul ይመስላል።
እዛ ቦታ ላይ ሃላንድ ላይ foul ቢሰራ ፔናልቲ ነው።
ፔናልቲ ነው።
አዎ፣ ግን ሃላንድ ኳሱን ሲቆጣጠር በጋራ ኳስ ላይ የተጠቀመው ጉልበት ከተገቢው በላይ ነው።
በላይ ነው።
ሁለተኛ ፔናልቲው በራሱ ችግር ሊኖረው ይችላል። ሶስተኛው ኳስ ጣጣ የሌለው ነው።
አስተማማኝ።
ግን እዚህ ላይ የምንረዳው የበርናርዶ ሲልቫን እውቀትና ጥበብ ነው።
ጥበብ ነው።
ፔናልቲውን ያገኘበት መንገድ፣ ሶስተኛው ኳስ የ game ኡን ማጠቃለያ ወይም ደግሞ የብራይተንን ሞራል መግደያ የሆነችውን ኳስ ለዲብሮይን የሰጠው አሰጣጥ እና አንድ ቡድን ለዋንጫ ሲጫወት ሲቲ መምሰል አለበት።
ዲብሮይን
ብራይተን ያንን ሁሉ ይጫወታል። ሰውየው በተለይ ከእረፍት በኋላ እንደገቡ ሲቲን ለማጅ ነው ያስመሰለው። እዚህ ጋር አንድ ምክንያት የሚያሳጣን ነገር አለ። ብራይተን በሳምንቱ መጨረሻ ተጫውቷል። እዛ ባለፈው ሳምንት ሲቲ ከአርሴናል ጋር ያለው ጨዋታ በንግስቲቷ ሞት አማካኝነት የተቋረጠው ምክንያት ጨዋታ ከፒኤስቪ ኤንድሆቨን ጋር ሐሙስ ስላለው ጨዋታው ተቋርጧል፣ አልተደረገም። ስለዚህ ሲቲ አርፎ መጥቷል።
ሲቲ አርፎ መጥቷል።
እና ተከላካዮችን ጀማሪ ነው ያስመሰለው። አማካይ ላይ ያለው ብልጫ፣ የሃላንድ ጥሩ ቦታ የመገኘትና ጉልበትና ፍጥነቱን የመጠቀም ጉዳይ ካልሆነ
የሜዳም advantage
የሲቲ በረኛም ጥሩ የመሆን ሁሌም ጥሩ ነው እና
በረጅሙ የሰጠው ኳስ
እና እኔ ብራይተንን እንደ ቡድን ብራይተን ምርጥ team ነው። አሁን እዚህ ውስጥ የምናወጣውም ጉዳይ የለም። የአሰልጣኙ ችግር፣ የተጫዋቹ ችግር ምናምን የምንለው የለም። ሲቲ ተቸግሮ አሸንፏል። ግን ዋንጫ ማሸነፍ የሚችል even ፊሽካ እንደተነፋ ጋርዲዮላ ብዙ ደስታ
ተቸግሮ አሸንፏል። ሶስተኛው ጎል ተቆጥሮ ራሱ ደስተኛ አልነበረም።
አዎ፣ እዚህ አስተያየት እዚህ ላይ የምትጨምረው አለ ፓቻ?
የማኑኤል ዲዘርቢ team ከጨዋታ ጨዋታ በተለይ ትላልቅ ጨዋታዎች ላይ ፍንጭ እያሳየ ነው። ከሊቨርፑል ጋር 3-3 በወጣው ጨዋታ ላይ ሊቨርፑልን በጣም የመጀመሪያ 30 ደቂቃ ላይ ተቆጣጥሮ ሁለት ጎል አስቆጥሮ አንፊልድ ላይ የመሩ ወጥተው ነበር ወደ እረፍት። ከቶተንሃም ጋር ቶትናም በአንድ አጋጣሚ የተገኘውን የሃሪ ኬንን ጎል ተጠቀሙ። 90 ደቂቃ ብራይተን ከሙሉ የኳስ ብልጫ በሙከራ በምንም በተሻለ ሁኔታ ጨዋታውን በልጠው ነበር። ጎል ላይ ውጤታማ አልሆኑ። አሁንም ከሲቲ ጋር ከረፍት በፊት ሲቲ ሁለት አግብቶ ቢወጣም ሲጀምር እንደ ከሲቲ የተሻለ ነበር ኳስ።
በጣም የነ ላምፕቴ በላይ በኩል ያለው ልጅ
ትና ሶሊ ማርች።
አዎ፣ የእነሱ ኳሶች እኔ ሲቲን በዚህ ዓመት በዛ መልክ ብልጫ አንድ team
በተለይ ሲቲ ሜዳ ላይ።
አዎ፣ ብዙ እኔ
ግን የሰውየውን እውቀት
በጣም እኔ የሰውየውን እውቀት ብቻ ሳይሆን የብራይተን ባለቤቱና የቦርድ ኃላፊዎች ምን አይነት ሰው መምረጥ፣ አሁን እኮ ይሄ የአውሮፓ ኳስ ከውጤት ጋር፣ ከገቢ ጋር፣ ከምን ጋር ይያያዝና ቁጥሮች እውነት ይናገራሉ ይላሉ የአዲስ አበባ ጋዜጠኞች።
እሱም
ልክ የእነሱን ያዩና ሊያሰናብቱትም ይችላሉ። ትልቅ ቀውስ ነው የሚፈጠረው። እኔ እንደዚህ አይነት አሰልጣኞችን ሌሎች ቲሞች እስኪባረሩ ድረስ መጠበቅ ነው። ቀለብ አድርጎ ይዞ ሄዶ ሻል ባለ team ጥሩ ቡድን ሊሰሩ ይችላሉ። ፓቻ፣ እንግዲህ ሲጠበቅ የነበረው
ትልቁ ጨዋታ ላይ
የቼልሲና የማንቸስተር ዩናይትድ ትናንት ሰፊ ሰዓት ሰጥተን ማብራሪያ ሰጥተንበታል። በተለይ አንተ ማብራሪያ ሰጥተሃል። በጣም ጠለቅ ያለ፣ እኔ በጣም ያስደስተኝ ማብራሪያ ነው የሰጠኸው። ሲገቡ ትናንት አንተ ካልከው ጋር ብዙ የሚመሳሰል ነገር አለ። በተወሰነ ደግሞ ለየት ያለም ነገር አለ።
ያለ ነገርም አለ።
በጣም የገረመኝ እና ደስ ያለኝ ነገር ቼልሲ መብለጥ ከፈለገ ይሄን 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 አሰላለፍ ይዞ ይግባ፣ ማንቸስተር ደግሞ የተሻለ ለመሆን ይሄንን ይሄንን ቢያደርግ የተሻለ ይሆናል ብለኝ ትናንትና እንደ ውይይታችንን አቁሜ ለአድማጮቻችንም የፓቻ ማብራሪያ ስሙና ይጠቅማችኋል ብዬ ነበር። አንተ ያልከውን ነገር በትክክል ቼልሲዎች የፈጸሙት 35ኛ ደቂቃ ላይ ነው።
35ኛ ደቂቃ ላይ ነው።
አዎ፣ ከኋላ ኩኩሬላን አስወጡትና ኮቫቺችን፣ ኮቫቺች ከገባ ብልጫ ይወስዳል።
አዎ፣ መሀል ላይ
አድማጮች ተከታተሉ አልክ። አማካዩ በቁጥር በለጠና ቼልሲ፣ ምክንያቱም በዛ በኩል ቺድዌልና ኩኩሬላ ሁለት ግራግሮች አንድ ላይ ሆኑ።
አንድ ላይ ሆኑ። መሀላቸው ሰፊ gap ነበር። እሱን የሚያቀናጅ ደግሞ midfielder አልነበረም።
አዎ፣ ከዛ በኋላ ማንቸስተርም ወደ ተባለው ነገር ለመምጣት ፍሬድን ከረፍት በኋላ ነው ቀይሮ ያስገባው። አብዛኛው ኳስ አንተ እንዳልከው በብሩኖ፣ በሳንቼዝ፣
ሳንቾ፣ በሾ
በሳንቾ፣ በሾ በኩል ይሄድ ነበር። አብዛኛው ማጥቂያው በአስፒሊኬታ በኩል ነበር። እዛ ጋር ትልቁን ሚና ለእኔ የተጫወተው ቻላባህ ነው።
ቻላባ።
አዎ፣ ያንን ቦታ በአግባቡ ሸፍኗል። እና በማንቸስተር በኩልም እንግዲህ ብዙ ጎል ይታያል ብለህ ነበር ፓቻ። እኔ ምንድን ነው መሰለህ፣ ብዙ ጊዜ እኔ የማየው ሊቨርፑልና ሲቲ የዛሬ 2 ነው 3 ዓመት በጣም አስቀያሚ ጨዋታ የተጫወቱት፣ አንድ ሙከራ አልተደረገበት። አዎ፣ ትልቅ ጨዋታ ብዙ ጊዜ በተጫዋቾቹ ጥራት፣ በደጋፊው ውጤት መጠበቅ፣ በዓለም አቀፍ ሚዲያ ሽፋን ተሰጥቶት የሚጠበቅ ጨዋታ ብዙ ጊዜ ከጠበቅነው ውጭ ይሆናል።
ውጭ ይሆናል።
እስኪ እኔ የያዝኳቸው አንዳንድ ነጥቦች አሉ። አንተ በጨዋታው በኩል የምትለውን በልና እኔ ደግሞ የሚቀረውን ነገር አወራለሁ።
እሺ አባ፣ ከመጀመሪያው አጋማሽ ከነበሩት ከጨዋታው ጅማሬ ደቂቃዎች እንደተቆጠሩ ያለውን እንቅስቃሴ ልጀምርና ቼልሲ ልክ 6ኛ ደቂቃ ላይ ኦባሚያንግ አንድ ጥሩ ሩጫ በመሃል ሾልኮ ሄዶ ኳሱን control ለማድረግ አቅቶት ኳሷ ተበላሽታ ነበር። እሱን እንቅስቃሴ ከዚህ ቀደም በነበረው ፕሮግራም ላይ ገልጸን ነበር። ኮቫቺች መሀል ላይ ቢገባ ኖሮ ያቺ እንቅስቃሴ ወደ ጎል ትቀየር ነበር። ተመልክተህ ከሆነ የመሀል ሜዳው መሀል ሜዳ ላይ ከ10 8 ሜትር ርቀት ላይ ኩኩሬያና ቺልዌል አሉ። ቲያጎ ሲልቫ ወደ ኋላ ነው ከነሱ ያለው በእነሱ ሜዳ ላይ። ኦባሚያንግ ከስተርሊንግ ጋር የማንቸስተር ዩናይትድ የ penalty area ጠርዝ ላይ ነው ያሉት። በእነዚህ ሁለቱ ተከላካዮች በቼልሲ እና በአጥቂው መካከል ያለው ልዩነት 35 40 ሜትር ይሆናል። በዛ መሃል ጆርጂኒዮ መጥቶ ኳሱን ተቀብሎ ለኦባሚያንግ የሚሰጥ ከሆነ midfielder ኡ በ counter attack ሊጠቃ ነው። ለምን በዛ ሰዓት ቼልሲ በግራ በኩል፣ በማንቸስተር ግራ በኩል በጣም እየተጠቃ ስለነበር ሎፍተስ-ቺክ ወደዛ ገባ ብሎ ለመከላከል እየሞከረ ነው። በዚህ እንቅስቃሴ መካከል ነው ኮቫቺችን በቅጽበት አይተው ያንን ደቂቃ ሁሉ እረፍትን ያልጠበቁት ብዬ ምንም ነገር የለም።
ጉዳት የለም፣
የ tactical ለውጥ
ብልጫ እንደተወሰደባቸው especially 20ውን ደቂቃ ማንቸስተር ዩናይትድ ደስ በሚል የድሮ አይነት አጨዋወት ቴንሃግ ቡድኑ ላይ አንድ ፍንጭ እየሰጡ ነው። ቡድኑን ወደ ጥሩ እንቅስቃሴ ያ 20 ደቂቃ ውስጥ ታይቷል።
እያመጡ ነው። ታይቷል።
እና ፖተር አንድ ነገር መቀየር እንዳለባቸው ታዝበዋል። ተጫዋች ሳይጎዳ፣ ካርድ ሳያይ፣ እረፍት ሳይጠብቁ 34ኛ ደቂቃ ላይ ኮቫችችን አስነሱት።
አስነሱት።
ወደዛኛው ታክቲክ የመመለስ ምልክት ነው።
ምልክት ነው።
ያ ምልክት ደግሞ መሀል ላይ ተጫዋች አብዝቶ ብልጫ ወስዷል።
ብልጫ ወስዷል።
እሺ።
ልክ 8ኛ ደቂቃ ላይ ደግሞ ሾ ከማርቲኔስ ኳስ ተቀበለ። ልክ እየገፋ የመሀል ሜዳው ክፍል ላይ አሁንም ሲደርስ ሎፍተስ ቼክ ከጀርባው አስፒሊኩዌታ ሆኖ ወደ ሾ ኳሱን ለማስነሳት እየተጠጉ ነው። ማውንት፣ ስተርሊንግ፣ ኦባሚያንግ ከእንቅስቃሴ ውጭ ነበሩ።
ዛሬ የሉም።
ልክ
ዛሬ የማንቸስተርም የቼልሲም አጥቂዎች በፍጹም እንደ አጥቂ አላየኋቸውም። እኔ 28ኛ ደቂቃ ላይ ራሽፎርድ ፊት ለፊት ተገናኝቶ የሳተው።
እሱን እንዲያው እንዲያው በከባድ ነገር እኔ ማንሳት የምፈልገው ነገር አለ። ምናልባት አድማጮቻችን ይህን እንዴት ሊያስብ ቻለ ሊሉ ይችላል። ልክ ሾ ያችን ኳስ ይዞ ለኤሪክሰን ወደ መሀል ላይ በጆርጂኖ ነበር ኤሪክሰን አስተውለ ከሆነ መጀመሪያ የሚከታተል የነበረው። ኮቫቺች ሲገባ ነው ሎፍተስ ቼክ ኤሪክሰንን mark ለማድረግ የታክቲክ ለውጥ አድርገው ፖተር እንቅስቃሴው የተቀየረው። ሾ ለኤሪክሰን ሲሰጠው ኤሪክሰን በግራ እግሩ ነው በአስፕሉኬታ አናት ላይ ኳሱን የሰጠው። በዛ እንቅስቃሴ አባ መጀመሪያ ምን ብዬክ ነበር? አስፒሊኩዌታ ከሎፍተርቼክ ጀርባ ሆኖ ነው እየተከተለ ያለው። በአንድ ኳስ ሁለት ሰው ነው የተቀነሰው። ኳሱን ልክ ሳንቾ የያዘ በፍጥነት ሄዶ minus ለማድረግ box ውስጥ የማንቸስተር ቁጥር ያንስ ነበር። አንቶኒ በታች በኩል በኩኩሬያና በቺልዌል መሀል ነበር። በዛን ሰዓት ኩኩሬያ አልወጣ። ራሽፎርድ በቻለባና በቲያጎ ሲልቫ መሀል ነው። አሁን ሳንቾ እየገፋ ወደ መሀል ገብቶ ወደ ራሱ ለመሞከር angle ኡ ጠቧል። ኳሱን ሲመታ ኮርና ወጣ፣ ቻለባ ተደርቦ ማለት። በድጋሚ ብዙም ደቂቃ ሳይቆይ በ12 ደቂቃ ላይ ልክ እንዲህ አይነት እንቅስቃሴ ሾ ከሳንቾ ጀርባ ሮጦ አስፒሊኩዌታና አሁንም ሩቢን ሎፍተስ ቼክን ትናንት በሰራነው ፕሮግራም ማንቸስተር በግራ ክንፍ በኩል የቼልሲ ቀኝ ተከላካይ ሪስ ጀምስ ስለሌለ በጣም ይዳከማል። በመጀመሪያ 30 ደቂቃ ውስጥ እኔ እንደተመለከትኩት ከሆነ ማንቸስተር 4-0 እየመራ ነበር እረፍት መውጣት የነበረው። የራሽፎርድ ሁለት ኳሶች፣
የአንቶኒ የመጨረሻ ኳስ።
አባ ግን የአንቶኒ እንቅስቃሴ ላይ አንድ ነገር ላስታውስ። አንቶኒ እንዲህ አይነት ኳስ ከአርሴናል ጋር አግኝቶ አግብቶ ነበር።
አዎ፣ ኳሷ የመጣችበት መንገድ ትንሽ ይለያያል።
ይለያያል።
ያኛው ካለፈ በኋላ በሚመቸው የግራ እግር የመምቻው 95% ምቾት ላይ ነበር።
ነበር።
ያንን በረኛውን direction ኑን አስቶ አገባ።
አስቶ ልክ በዛ አይነት እንቅስቃሴ ራሽፎርድ አግኝቶ ኬፓ ላይ የደረበው የአርሴናሉ አይነት እንቅስቃሴ ከና አደረጃጀቱ። ስለዚህ የማንቸስተር አጨዋወት ይሄ wing ላይ ብቻ ጥገኛ የሆነ አይደለም።
አይደለም።
ሶስቱም የአጥቂዎችን ክፍል የግራውንም የቀኙንም የመሀሉንም ይጠቀም ነበር። 21ኛ ደቂቃ ላይ አባይ አስተውለ ከሆነ ማንቸስተር በጣም ብልጫው ከፍ ያለበት ሰዓት ነው።
ልክ ነው።
ካሴሚሮን ካየክ በነፃነት እንደ ዛሬ ሲጫወት አላየም።
አጭርና ረጅም ኳሱ ጥሩ ነበር።
ጥሩ ነበር። ካሜራው ማንን እንዳመጣ ታስታውሳለህ?
አላስታውስኩም።
ሪስ ጀምስን አላመጣም። ይሄ የቀኝ በኩል በጣም የቼልሲ እንደሚጠቃ ቴንሃግን ያደነኩበት፣ ፖተርንም በጣም ያደነኩት እስከ ረፍት ቢጠብቁ በሆነ እንቅስቃሴ ጎል ይቆጠርባቸው ነበር። ሁለቱም በጣም ገራሚ team እንደሚሰሩ በዛሬው ጨዋታ ተመልክቻለሁ። ከረፍት በፊት አባ ማንቸስተር ላይ ትልቅ ነገር በሮቡ ጨዋታ ሮናልዶ ያንን ስህተት ባይፈጽም ኖሮ ዛሬ ምናልባት best ሆኖ ቢገባ ሮናልዶ ከሁለት በላይ ጎል ያስቆጥር ነበር።
እንዴት?
የእሱ እንቅስቃሴ አሁን ማንቸስተር ቤት ከመጣ በኋላ እንደ ድሮ ፈጣን ስላልሆነ ከተመለከት ከ wing ላይ የሚሻገሩ ኳሶች ነው። ዛሬ ማንቸስተር በጥሩ ሁኔታ ተደራጅቶ ወደ ቼልሲ box ውስጥ ይገባል። Minus ለማድረግ አንድ ራሽፎርድ በሶስት በቼልሲ ተከላካይ mark የተደረገው። ሮናልዶ ቢሆን አንድ ልምድ አለው፣ ሁለት box ውስጥ የሚጠብቀው timing አለ። በሆነ timing ሮናልዶን
አንደኛ ሁለቱም እግር እኩል ነው።
እኩል ነው።
Heading ም አለ።
Heading ም አለ። አሁን Experience ም አለ።
Experience ም አለ።
አንቶኒ ኳስ ይዞ cross እንደማድረግ የሚመች አቅጣጫ ላይ ሆኖ ሲመለከት ራሽፎርድ heading ላይ ደካማ ነው። Cross ከተደረገ በቻለባና በቲያጎ ሲልቫ መሀል ነው፣ ለመግጨት አስቸጋሪ ነው። አቁሞ ከተመለከት አንተ እንደሆነ ሰዓት እየተመለከትን ይሄ ልጅ እኮ የማታ አይነት ባህሪ ያለበት ኳስ ሮናልዶ እዛ ቦታ ላይ ቢኖር ዛሬ ብዬ አሰብኩ።
ወደኋላ ይመልሳል። አዎ።
በዛ እድል ሮናልዶ መጠቀም ይችላል ብዬ ነበር።
እኔ እኮ አንድ እዚህ ጋር ላቋርጥና የጀመርከውን ሀሳብ እንዳትረሳ። እኔ ዛሬ ይኸውልህ ራሽፎርድ፣ ሳንቾ ተቀይሮ ወጥተዋል። ስተርሊንግ፣
ኦባሜያንግ
ተቀይሮ ወጥተዋል። ሁለቱ team እንዲያገቡላቸው ይዘው የገቡት የፊት ለፊት ተጫዋቾች አልነበሩም።
ውጤታማ አልነበሩም።
አሰልጣኞቹ በታክቲክ መራቀቅ ነው እኛ ይዘውን ያመሹት።
የሁለቱን የታክቲክ እውቀት።
አዎ፣ አሁን ሳንቾ ወጥቶ ብሩኖን ወደ ግራ ክንፍ ማድረግ ቀልድ ነው።
እኔ አባ ማንቸስተር 3 ነጥቡን እንዳያገኝ ያደረገው ለውጥ ይሄኛው ለውጥ።
አዎ፣ አሁን አድማጮች እንደሚያስታውሱ ከሆነ መጨረሻ ላይ ውጤቱ ግራ ሲገባቸው ፍሬድ፣ ማክቶሚኔ፣ ካስሜሮ ሶስት አንድ አይነት ቦታ አንድ አይነት ባህሪ፣ አንድ አይነት ቦታ ያለ ተጫዋች ሶስት አስገቡ።
ማክቶሚኔ፣ Defensive midfield አባ ይሄ ከምን የመነጨ እንደሆነ ገብተዋል።
አቻውን ፈልጓል።
አቻውን መፈለግ ብቻ አይደለም፣ የሳንቾ ለውጥ አቃወሰ።
አቃወሰ፣ አዎ።
ለምን
እኔ direct ለምን ሳንቾን በኢላንጋ ቢቀይሩ አሁን ለጎሉ ምክንያት እኮ ኢላንጋ አሁን ለመጨረሻው ጎል መገኘት።
በኢላንጋ ኢላንጋ ነው። አባ ደግሞ ሳንቾ ከረፍት በፊት ባደከመው የቼልሲ ምርጥ ያልሆነው የቀኝ ክፍል ተከላካይ ሌላ energy ያለው የሚሮጥ ኢላንጋ ከሊቨርፑል ጋር የመጀመሪያው 45 ደቂቃ እንዴት ነበር ምርጥ የነበረው?
እኔ ፓቻ እንደው ትላንትና እኮ ይህንን ጨዋታ በጣም ስለተነትና ትኩረት ስለሰጠን ነው እንጂ ብዙም ደጋፊ ስላለ ትላንትናም ይህን ጨዋታ ስለተነተንን ዛሬ የታክቲክ ጉዳያቸው እንዴት ነው ብለን ለማውራት ነው እንጂ ይሄ ጨዋታ እኮ በተጫዋቾቹ አቅም፣ በዓለም አቀፍ ባገኘው የቴሌቪዥን ስርጭት መጠን፣ በጥራቱ በተወራው ልክ ስናይ ከ4 ደቂቃ በኋላ የምናወራለት ጨዋታ አልነበርም። ከ4 ደቂቃ በላይ
አዎ፣ tactical ጨዋታ ነው።
ጥብቅ tactical፣ ይሄ ለእኛ ለተመልካች ምንም የማያስደስት አሰልጣኞቹ አንዱ ከአንዱ ጋር ሰው በመለወጥ በ position በታክቲክ እውቀት ሲጎሻሸሙ ያመሹበት ጨዋታ ነው።
ቴናግ ፖተር እንደቀየሩ ቴናግ አንድ ደቂቃ ልዩነት በአንዴ እሳቸውም ሁለት
አሁን እኮ እኛም እያየን በነሱ የአቀያየር ምክንያት ተመስጠን እናወራ ነበር። አሁን ኤገሌን ኤገሌ ቀይሮ እዚህ ቦታ ላይ እንዲህ ማድረግ አለበት። እኛም ወደ ታክቲክ መወጠር ገባን።
መወጠር ገባን።
ኳስ መዝናኛነቱን ረስተን እኔ አሁን ቅድም አራት አምስት ሆነን ስናይ ነበር። በቃ tactical discipline ኑ አዎ፣ አሁን ካስሜሮ እኔ በበኩሌ በፍጹም የማይመቸኝ ተጫዋች ነው።
አሰልቺ ነበር።
ዛሬ እነሱ man of the match ም አድርገውታል መሰለኝ።
አድርገውታል። አዎ።
Tactical discipline ኑን ስፔን ከትላልቅ አሰልጣኞች ጋር፣ ብራዚል ከትላልቅ አሰልጣኞች ጋር ቀስመው መጥቶ ኳሶቹን የመጣ ኳስ በአንድ ግን ለማንቸስተር ተጫዋች even በጣም የሚፈጥን ምላሽ ይሰጣል።
ፈጣን የሆነ ምላሽ
አሁን ያገባበት position እዛ ጋር በምን ታምር ሊገኝ የሚችል ሰው ነው እሱ፣ አይገኝም እዛ ቦታ። ግን የመጨረሻ
አማራጭ
አማራጭ ተብሎ ሄዶ ያገኙት ኳስ ነው። እኔ ዝም ብዬ ሳይ እንደ ጨዋታ አሁን ብራይተን ያሳየውን ጨዋታ ኤቨርተንና ክሪስታል ፓላስ ምናምን አሁን እውነት ሁለቱ ቡድኖች ለዋንጫ የሚጠበቁ ምናምን ካልሆነ ይሄ
ጨዋታ ክሪስታል ፓላስ። ካላቸው እሺ፣ ግን አባይ አንድ ነገር ላንሳልህና ጋሪ ፖተር እኔ ማለት በግል ባለኝ እይታ ኦባሚያንግ ላይ መወሰን ግዴታ ነው። ማለት ሀቨርትስን የመሰለ እኔ ቼልሲ የገባ ጊዜ ላምፓርድ እያለ ይሄ ልጅ ውጤታማ ይሆናል ምናምን ብለን ካወራን በኋላ ልክ ላምፓርድ ብዙም ጊዜ ሳያገኝ ሲባረር ነግሬህ ነበር። ጋርዲዮላ ጋርና ወይ ክሎፕ ጋር ይሄ ልጅ መጥቶ ቢሆን ዛሬ ባለንዶር ከ1 እስከ 3 ከሚወጡት ተጫዋቾች ውስጥ አንደኛ ሊሆን ይችላል።
ምን ላይ ነው? አንድ ከምን ጋር በነበረ ጨዋታ ነው አየር ላይ control አድርጎ ያገባው?
በቅርብ ቼልሲ ያሸነፈበት ጨዋታ ላይ ሜዳው ላይ።
ኒውካስል ነው።
ዘንድሮ ተቀይሮ ቱቼል እያለ ነው።
ቱቼል እያለ።
ቺልዌልን እንዲያው ቀይሮ አስገብተው ቺልዌል አገባ፣ assist ም አርጎ ነበር።
አምና ነው እንጂ አቡበከርም እንደዚ አይነት ኳስ control አድርጎ አግብቷል።
አግብቷል።
አሁን ይኸውልህ የሁለቱን team ኦች ስታይ አሟጠው ሰው ቀይረዋል።
ቀይረዋል።
ይሄ የሚያሳይህ ሁለቱም team ኦች በወቅታዊ performance ኣቸው አንዱ ከአንዱ 3 ነጥብ ለመንጠቅ እንጂ
ማለት ቀድሞ ያገባ team ለማሸነፍ እና አባ አሁን እኮ ይሄ ስታቲስቲክሱን ይሄ በቪዲዮና በምስል የሚቀርቡትን ነገሮችን ብትመለከት ከጨዋታው በኋላ መሀል ክፍል ላይ ያለው ጭንቅንቅ በጣም ያስጠላል።
ያሸንፋል።
እኛ ጨዋታውን እንደ ተመልካች ስሜት ላይ የሆነ ጨዋታውም ከተሰጠው ግምት አንጻር ተመስጠህ ስለምታይ ነው እንጂ መሀል ላይ በተወሰኑ ሰከንዳቶች ኳስ ያኛው team ይነጥቃል፣ ይሄኛው ይነጥቃል፣ foul ግን በዚህ መሀል ሆኖ ትልቅ ፍንጭ ያሳየው ማንቸስተር ነው። በተለይ ማንቸስተር አባ በጣም ውጤታማ የሚሆን team
ኧረ ማንቸስተር ምንድን መሰለህ? ግንባታው በተወሰኑ ተጫዋቾች መምጣትና መሄድ ሰውየው የሚፈልጓቸውን ተጫዋቾች አላገኙም። ጭቅጭቁም ከነ ዲጆንግ ጀምሮ የሚፈልጉትን ተጫዋች ለማምጣት ከፍተኛ ጥረት አድርገዋል። ከማይፈልጉት ተጫዋቾች ጋር ነው እየሰሩ አሁን እያሳመኑ ነው።
እየሰሩ ያሉት።
በምን አርሴናልን አሸንፈዋል፣ ሊቨርፑልን አሸንፈዋል፣ ኤቨርተንን፣ ቶትናምን አሸንፈዋል፣ ቼልሲን በሜዳው ነጥብ አስጥለዋል።
ኤቨርተንንም አሸንፈዋል። ማሸነፍ የሚችሉትን ጨዋታ።
አሁን ይሄ ሰውዬ ጊዜ ቢሰጣቸው ብለናል። እኔ ኢትዮጵያ ውስጥም ዓለም ላይ ባለ አሰልጣኝ በጊዜ መሰጠት እኔ አምናለሁ። ምንድን ነው መሰለህ የካርታ ጨዋታው ገባ ወጣ አይደለም። አንተ አንድ ትቆርጣለህ፣ እኔ እንትን አይደለም። ምስረታ ይፈልጋል። እንደ ቼዝ ነው እግር ኳስ። ቦታው ላይ አሟሽተ አብላልተ ይህ ቦታው ላይ ፍጹም የሆነ ረጅም ጊዜ ስራ ተሰርቶ አሁን ሰርቻለሁ፣ ውጤት ከኔ ጠብቁ፣ የምትፈልጉትን አማና ሰጥታችሁኛል፣ ከኔ የሚፈለገውን ነገር ጠይቁ የምትልበት ደረጃ ተብሎ ነው። ቢወርድም እንደ ፊዮሬንቲና እንደ ኒውካስል መልሰህ ታመጣለህ።
ኒውካስል። መልሰህ አባ ይሄን ስታነሳ ምን ትዝ አለኝ መሰለህ? ክሎፕ ሊቨርፑልን የያዙት የመጀመሪያው ቀን ጋዜጣዊ መግለጫ፣ ሞሪሲዮ ፖቼቲኖ ከሳውዛምፕተን ቀጥታ ወደ ቶትናም ዳንኤል ሌቪ አግባብቷቸው ሲያመጡ ቃል የገቡላቸው ነገር የሁለቱ አሰልጣኞች ስራ ለእኛ ሀገር አሰልጣኞችም ለ team ኦችም ከፍተኛ የሆነ ልምድም ከባድ ተሞክሮ መውሰድ ያለብን ይመስለኛል። ክሎፕ ሊቨርፑልን ገና እንደተረከቡ አባ የመጀመሪያ ጋዜጣዊ መግለጫቸው ላይ ካስታወስክ ያን ሰሞን ከአንድ ዓመት ምናምን በፊት፣ ከ2 ዓመት በፊት ሞይስ the chosen one ተብሎ ነበር። ያው እቺን አባባል one የምትለው የምታስቀጥለው አዎ፣ የሞሪኖ አባባል አይደል?
Chosen one።
"I'm the special one" ሲል ሞይስ the chosen one። እቺን ትንሽ ክሎፕ ወሬውን ለማጋነን "I'm the normal one" አሉ ራሳቸውን። በመጀመሪያ ደረጃ ሊቨርፑል እንደሚቀየር እመኑ አለ።
ልክ ነው።
ከዛም በኋላ ግን ሊቨርፑል ውጤታማና ወደ ዋንጫ ጉዞ የሚጀምረው በዚህ 3 ዓመት ግንባታ ነው። በአራተኛው ዓመት ዋንጫ ጠይቁኝ አለ። በሻምፒየንስ ሊግ ጀመሩ፣ ፕሪሚየር ሊጉን በሉ። ዘንድሮ አባ ሊጉን ሲጀምር ሊቨርፑል በዋንጫ ነው የጀመረው። በዋንጫ እንደጀመረ team አይደለም። ምንም እንኳን ዋንጫው እንደ ትልቅ competition ዋንጫው ትልቅ ቦታ ባይሰጠውም በዋንጫ ደረጃ በልተህ ስትመጣ ያለክ ስነልቦና አለ። ሞሪሲዮ ፖቼቲኖ አባ ከሳውዛምፕተን ወደ ቶትናም ሲመጡ ዳንኤል ሌቪ ከ3 ዓመት በኋላ ትልቁን ስቴዲየም እንደሚገነቡ ፕላናቸው ላይ አለ። ፖቼቲኖ ይሄን ያውቃል። በዛን ዓመት ከፍተኛ ግዢ እንደማይፈጸምለትም ያውቃል። ካስታወስክ ዴሊ አሊን ኤምኬ ዶንስ ነው ሄዶ የመለመሉት። ይሄ ማለት ገና team ኡ ስቴዲየም ሊገነባ ነው። ከፍተኛ በጀት እንደማይሰጣቸው ያውቃል። የቤል ሽያጭ ትልቁ ፕላን የነበረው ለስቴዲየሙ ግንባታ ነበር። ለቪያስ ቦዋስ 12 ተጫዋች ልክ እንደኛ ሀገር ተገዛ፣ ባከነ። አሁን team ኡ አንድ ውጤትም ይፈልጋል፣ ሁለት ግንባታም ይፈልጋል፣ አዲስ team። በሶስተኛ ደረጃ ደግሞ team ኡ የጀመረው የ10 ዓመት እቅድ ውስጥ ትልቁ ፕላኑ የግል ስቴዲየም፣ የራሱን ስቴዲየም ዋይት ሃርት ሌንን በአዲስ መልኩ ሌላ ስቴዲየም መገንባት ነው። በዚህ ሶስት ፕላን ውስጥ ሞሪሲዮ ፖቼቲኖ ጊዜ ተጫዋች ባይቀርብላቸው እንኳን አስተሳሰባቸውን ይዘው team ኡን ለተወሰነ ደረጃ እንዲያበቁ ጊዜ ተሰጥቷቸዋል። ይሄ ውላቸው ላይ ነበር። አባ ከተመለከትክ ሱንን ከሌቨርኩዘን እሳቸው ሲያመጡ ሱን በቶተንሃም ደረጃ የሚጫወት እንጂ አሁን ያለው ሱን አልነበረም። በወቅቱ እነ ሚሻል ሳልዳዶ ላይ የ team ኡ ሪከርድ ወጥቶ፣ እነ ሴሴኮ ላይ ወጥቶ፣ እነ ቻርሊ ላይ፣ ፓውሊኒዮ።
ሶልዳዶ ስፔናዊው።
ስፔናዊ አጥቂ የአገር invest ተደርጎ ውጤታማ አልነበረም። እነሱን ገና ማቀናጀት አለ። ቪያስ ቦአስ መሀል ላይ ነው የተባረሩት። ቲም ሼርውድ ነው ከእሳቸው ተቀብለው ካስተው እዚህ ሁሉ ምስቅልቅል ውስጥ እያለ ነው ቶትናምን ፖቸቲኖ የተቀበሉት። ኬን ፖቸቲኖ team ኡን ሲቀበሉ ሶስተኛ አጥቂ ተመራጭ ነው አባ፣ ከአዲባየርና ከሶልዳዶ ቀጥሎ። አዲባየርና ሶልዳዶን ፖቸቲኖ ሲመለከቱ ሁለቱም ከ30 ዓመት አልፏቸዋል። ለእሳቸው ፈጣን ለሆነ አጫወት እንደማይሆኑ አውቀዋል። ኬን ላይ 100% እምነት ነበረባቸው። በዛ ወቅት እንዲያው ትዝ ይለኛል የሳውዛምፕተኑን ስቲቭ ዋርድ ፕራውስን ቃል ገብቶለት ነበር፣ የትኛውንም team ሊያዝ እዛ team ወስዳለሁ ብለው በነ ቪክተር ዋንያማ የገነቡት team ቪክተር ዋንያማን እንደው ይዘው መጡ።
ኬንያዊ midfield።
ኬንያዊ midfield።
አብሮ ይዘው መጡ።
አው፣ ይሄ ግንባታ ለፖቸቲኖ ቶትናምን እስከ ዛሬ ድረስ አሁን ኮንቴ ላለው team ፖቸቲኖ የጀመሩት ፕሮጀክት መሰረት የጣሉ።
መሰረት የጣሉ።
እንደዚህ ጊዜ ስትሰጥ አንድ team ኡ በአንድ አስተሳሰብ ላይ ወጥ የሆነ ነገር ይይዛል። አሁን የተቀየሩ አሰልጣኞችን ስታይ አብዛኛው በአስተሳሰባቸው ተመሳሳይ ነበሩ ናቸው። ከፖቸቲኖ ሞሪኖ መጡ፣ ከሞሪኖ ኮንቴ መጡ። አስተሳሰባቸውን ስታይ ፖቸቲኖ ከ2 ዓመት ውስጥ 3-4-3ን ሲጫወቱ ነበር። ሞሪኖ መጥተው እዛው ባሉ ተጫዋቾች የተወሰኑ ተጫዋቾችን ጨምረው ወደ 4-2-3-1 እሳቸው ወደሚታወቁበት መለሱ። ኮንቴ የሚያዙ ጥሩ አጫወት። በዚህ መካከል ያለው transition፣ ይሄ ለውጡ team ኡን የሚጎዳ አልነበረም። በውጤት ደረጃ ትንሽ የተወሰነ ጊዜ ከውጤት ሊርቅ ይችላል። ፖቸቲኖ የሻምፒየንስ ሊግ finalist ሆኑ፣ ሻምፒዮንስ ሊግ ገቡ። ከሌስተር ጋር ካስታወስክ ከፍተኛ ፉክክር ያደረገው ሲቲ፣ ሊቨርፑል፣ ማንቸስተር፣ ቼልሲ አልነበሩም። ከሌስተር ጋር ረጅም እስከ መጨረሻው ስድስት ሰባት ጨዋታ ቶትናም ነበር። ግንባታ ለአንድ አሰልጣኝ እንዲህ በመብትም ደረጃ አሁን ማንቸስተርና እኮ ቼልሲ አባ መብት ብቻ አይደለም፣ ፍላጎትን ጠይቅ እንጂ የትኛውም ተጫዋች ይቀርብላል።
በነፃነት አንድ ሰው ስልጠናው ላይ ሀሳቡን ንድፉን ለማቅረብ ጊዜ ያስፈልጋል። እኔ እኚህ ሰውዬ በጣም አንጸባራቂ ውጤት ምናምን ቶትናም ላይ በብልጫ አሸንፈዋል። አርሴናል ላይም ጎሎቹን ያገቡበት ስሜት ብልጫ አለው።
አዎ፣ counter ኡ።
አዎ፣ ግን እኔ ዛሬ በተለየ የተረዳሁት ምንድን ነው፣ ከዴጊያ አጠገብ ያሉ አራት ተከላካዮች በእርጋታ መስርቶ የሚወጡበት ከጭንቅ ውጭ አሁን እነ ዳሎት።
ዳሎ ዛሬ አስገራሚ show፣ አስገራሚ ማርቲኔዝ። ይሄ እልና ስሜት ነው እንጂ ኳስ ላይ
ቢሆንም በእርጋታ ይዞ የሚወጡት እንትን አንድ ከ team ኡ ጋር እየተላመዱ ነው። ሁለት ኃላፊነት እየወሰዱ ነው። ሶስት በሚከሰት ስህተት የሚፈጠር ጭንቀት ልጆቹ ላይ የለም።
የለም።
የቫራን ጉዳት ከዓለም ዋንጫ ያስቀረዋል እንዴ? በጣም እያለቀሰ ነው የወጣው።
አዎ፣ ቫራን
ራሱን ኤክስሬይ ወይም MRI ያነሳል እንዴ ወይስ pain ኡን ያውቀዋል?
Pain ኡን ያውቀዋል። አንዳንዴ እኮ አባ ተጫዋች ስትሆን
ዳታን ታውቃለህ።
ቫራን ማድሪድ ቤትም እያለ የሚቸገረው አንድ ተደጋጋሚ ጉዳት አለው። የረጅም ጊዜ የሚያቆየው ተደጋጋሚ ጉዳት አለ። አባ እኮ ተጫዋች ሆነ ሁሌ አንድ team ላይ፣ የትኛውም team ላይ ስትቆይ አንተ ከሚሰማ ህመም ይልቅ ዶክተሮቹ የሚነግሩት ነገር ነው ለአንተ።
ልክ ነው።
አንተ ጉልበት ጤናማ ሆኖ ኳስ ልትመታ ትችላል። ምንም ይሄ አንተን 90 ደቂቃና በዚህ በ team ኡ ፍጥነት በዚህ ነገር ላይ አያሳትፍም ካለክ አትሳተፍም፣ ቁጭ ማለት ነው።
ግን አሁን እሱ ያሳየው ስሜት እኔ ያሳዝኖኛል።
በጣም።
ከነ ካንቴ ጋር ከነ ጆታ ጋር ሳይቀላቀል አይቀርም የዓለም ዋንጫን ከሚያመልጣቸው።
ግን በፈረንሳይ አስጊ የሆነ ነው ከባዱ የዓለማችን አሁን አስገራሚው midfielder አዲሱ ትውልድ እነሱ ጋር ነው ያለው። ግን ልምድ ያለው ደግሞ ቢያንስ የካንቴና የፖግባ አይነት ተጫዋች ዓለም ዋንጫው እስኪደርስ ድረስ እዚህ አብላልቶ የሚሄዱ ተጫዋች።
አሁን እኮ team ኦቹ የመጨረሻ ጊዜ ቢሆን ወራጅና ወጪው ሻምፒዮንስ ሊግ የሚገባው የሚቀረው ስለሚታወቅ
እረፍትም ይሰጣሉ።
አሁን ሁሉም የክለቡን የደረጃ ሰንጠረዥ መገመት በማይችልበት ደረጃ ነው ያለው። ክለቦቹ በሙሉ seriously ከዓለም ዋንጫ በፊት ደረጃቸውንና የክለብ አቋማቸውን አስተካክለው
ወደ ዓለም ዋንጫ መሸኘት ነው።
ይሄ አንደኛ ሊጎቹም አሁን ከአውሮፓ ሻምፒዮንስ ሊግም ማህበረሰብም ሌሎችም ጋር ሆኖ ከዓለም ዋንጫ ጋር fixture ኡ እንዲፈጥን በመሀልም
የሊግ ውድድሮች እንደ በየ3 ቀኑ
ይህም ለጉዳት ዳርጓቸዋል። እንግዲህ በአርሴናልና ሳውዛምፕተን ብዙም ጨዋታውን ባንዳስስም ያቺ ሊቨርፑል ሲቲን ሲያሸንፍ የተከፈተችው ክፍተት ለአርሴናል የእፎይታ ጊዜ ነች። በሳውዛምፕተን ነጥብ ቢጥልም ቢሸነፍም ግን አሁን አንገቷን ይዞ ሌሎቹን ርቆ
አንደኛነቱን ለዓለም ዋንጫ እረፍቷን መጠቀም አለበት።
በጥሩ ሁኔታ መርቶ ለመሄድ ፍንጭ አለ። ሲቲ በሜዳው ስለሆነ ዛሬ እድለኛ ሆኖ አሸንፏል። 3-1 ጨዋታውን
አይነግረንም። አባ እዚህ ጋር አንድ ነገር ማንሳት የምፈልገው አርሴናል ሳውዛምፕተን ላይ አርሴናል እኳ ወደ ሳውዛምፕተን ሜዳ በአጠቃላይ በዚች 7-8 ዓመት ውስጥ ጥሩ record የለውም። አምና ምርጡ የአርቴታ team እየተገነባ የነበረውን team ከረጅም ጨዋታ በኋላ ያሸነፉት ሳውዛምፕተን ናቸው ሜዳቸው ላይ።
አርሴናልን።
አርሴናልን በተደጋጋሚ አርሴናል ከሜዳ ውጭ ከሚቸገራቸው ይሄ መካከለኛ team ኦች መካከል አንዱ ሳውዛምፕተን ነው።
እንትኗ የዛኔው አርሴናል ደግሞ እንዳሁኑ አይነት አርሴናል አይደለም።
አጥቂም ያው ከጂሰስም በተለይ
አዲሱ generation ከሳውዛምፕተን ጋር ያለውን record ለመገመት ነገር ማየት አለብን። ምክንያቱም በትልቅ ስሜት፣ በትልቅ ትኩረት፣ በትልቅ
ፍላጎት
እየተሰራ ያለ team ነው። ስለዚህ እኔ በሳውዛምፕተን ምናልባት የማህበረሰብ ተጫውቶ ባለፈው ሳምንት ከሊድስ ጋር የነበረው ድካም
በተለይ የሳካ አጠቃቀም ላይ
እንጂ ገምት ብባል 90-10 ነው የምሰጠው። ግን ድካሙ የሚያመጣው ለውጥ ካልሆነ በስተቀር
ሳውዛምፕተን ደግሞ ምን የማክ ኦኒልን ቦርማውዝ ከሊቨርፑል ሽንፈት በኋላ ያልተሸነፈውን ቦርማውዝ ሮብ ዕለት አሸንፎ ያስቆመው ሳውዛምፕተን። ይሄ አሰልጣኝ አባ ትላልቅ team ኦች ጋር ሲገናኝ በሌሎች ጨዋታ ላይ አንድ አይነት ታክቲክ አይጠቀምም። አሁን ባለፈው ሳምንት የዛሬ 15 ቀን በነበሩት ውድድሮች ላይ በሜዳው ኤቨርተንን እየመራ በ3 ደቂቃ ልዩነት ነው ኤቨርተን 2-1 አድርጎ ጨዋታውን ያሸነፈው። ከዛ በፊትም በጣም እየተተቸ ሊባረር ይችላል የሚሉ ዜናዎች አሁን ቦርማውዝን አሸንፈው እፎይታ ጊዜ አገኘ። ከትላልቅ team ኦች ዘንድሮ ካገኘው ላይ ካየክ ቼልሲን አሸንፈዋል። ሜዳው ላይ የሚጫወተው system ሁሉም የሜዳ ክፍል ላይ ፈጣን፣ በጣም pressing ኡ ፋታ የሌለው አስቶን ቪላ ሳውዛምፕተን አስታወስ።
በጣም በጣም እኔ እንደው ፓቻ ከሙያ ሁሉም ያሳዝነኝ የሕክምና ዶክተርና የእግር ኳስ አሰልጣኝነት ነው የሚያሳዝነኝ።
አሰልቺ ፍጥነት። እንዴት?
የምወደው መምህርነት ነው፣ ማከብረውም መምህርን ነው። ለእኔ ዓለም ላይ አንደኛ ሙያ ብዬ እንትን ብሎ መምህር መሆን ነው። ከዛ በኋላ ደግሞ military አለ፣ አገር የሚጠብቅ። የእናትነት ሙያ እንዳለሁ ነው። ግን ከዚህ ሙያ ውስጥ ይሄ እንደ ሳውዛምፕተኑ አይነት አሰልጣኝ እኔ ለእውቀትም ለወጣቶች ልማትም ለእግር ኳስ ኢንቨስትመንትም እንዴት ከሱ ምንድን ነው የምንቀስመው ብዬ ሳስብ
አባ ያስፈራል እኮ።
አንተ ያጨዋወቱ ብቻ አይደለም እኮ፣ ሰውዬው physical ኡም ያስፈራል።
ደግሞ አባ touchline ላይ የሚያሳየው act ክሎፕ ስሜት፣ ፍላጎት።
እሷ ጋር ፎቶኮፒ አለ፣ ችግር የለም።
ደግሞ ተጫዋቾችን አባ እንደ ክሎፕ ከአቅም በላይ ሲያስሮጥ አይተሃል።
ነገ አርቴታን እንደው ያሯሩጧል ብለህ ትገምታለህ?
እኔ አባ አርቴታ ሊፈተን ይችላል በሳውዛምፕተን። ቼ አደምስና አርምስትሮንግ ሁለቱ አጥቂዎች በተለይ በቅርብ ጨዋታዎች ላይ ጋብርኤል ላይ የምታየውን ክፍተት፣ ምንም እንኳን ኮንትራት በ team ኡ ቢሰጠውም የረጅም ጊዜ ያለውን ክፍተት፣ ይሄ ቼ አደም የሚባለው አጥቂ አንድ aggressive ነው። ሁለት አርሴናል እስካሁን ከገጠማቸው team ኦች ውስጥ ይሄ አጋዥ አጥቂ ያለው የምትለው አርምስትሮንግ የሚባለው አጠገቡ ነው ያለው። ወደ wing እየወጣ እንደ ይሄ center ላይ ቆሞ ኳስ በረጅሙ ከዚህ ይጣላል፣ ወርድ ፕራውስ ይጥላል። Wing ኦቹ በጣም ይሮጣሉ። አስቸጋሪ team ነው። አርሴናል የአየር ላይ ኳስ ላይ ባለፉት አራት ጨዋታዎች ላይ እየተቸገረ ነው። በጋብርኤል ስህተት ሳሊባ በነ ቫንዳይክ በትላልቆች ደረጃ እየተጫወተ ነው። ግን የአርሴናልን የተከላካይ ክፍል ትንሽ ክፍተት እየፈጠረ ያለው ጋብርኤል ነው። ይሄ ቺያደ የሚባለው ፍጥነትና ጉልበት ስላለው ምናልባት አርሴናልን
ይህንን አሁን ይሄ ግምትን እስማማል። ትናንት ብዙ ጎል እናያለን ብለህ ነበር በቼልሲና አሁን አድማጮችን ይቅርታ ትጠይቃለህ ወይስ ያጨዋወት system ኡ ነው ብለን ዝም ብለን
ለምን አይደለም
share አድርጉ ብለን ተሰናብተን እንውጣ?
አይ በእንቅስቃሴ ደረጃ ከሆነ እኮ ከፍተኛ ጎል የሚቆጠርበት
የለም እኮ on target ሁለቱ team ኦች።
ቼልሲ በተለይ second half ላይ እኮ የቻለባ heading ነው on target ከረጅም ጊዜ በኋላ።
ስለዚህ ለአድማጮች ብዙ ጎል ታያላችሁ ብለህ
ለዛውም አላይም ማለት ይቻላል እኮ 86 ደቂቃ ላይ ነው ጎል የገባው።
አዎ፣ ደግሞ አንዱ የገባው heading በጎል ላይ ቴክኖሎጂ፣ አንደኛው
ፔናልቲ፣ ሁለቱም በጎል ደረጃ ስታስብ በ team ደረጃ የተቀናጀ ውጤታማ ጎል አይደለም።
አይደለም። ስለዚህ በተዘዋዋሪ መንገድ
የኔ ግምት false ሆኗል።
ይቅርታ እንጠይቃለን። ምክንያቱም በዛ እንቅስቃሴ ውስጥ ያንተ ኃላፊነት የለም። ይቅርታ አስጠይቅም። እንትን ግምትና ትንቢት ስላልተሳካ በኳስ ይፈጠራል።
ግን አጨዋወቱን ባልነው
ግን ካልክ ግን የሚያስብል አይደለም። የዛሬው on target የለውም እኮ ፓቻ።
አይደለም አጨዋወቱ በአጨዋወት ያነሳ ነው 100%።
በአጨዋወቱ ለምሳሌ ኮቫቺች ሲቀየር አንተ ውጭ ወጥተህ እየመጣ ነበር። ፖተር አንተ ወዳልከው አስተላለፍ እየገባ ነው። ያለምንም ምክንያት ነው ሰው የቀየረው፣ የታክቲክ ለውጥ። ፍሬድ ሲገባም ፍሬድ የተቀየረበት ደቂቃና የተቀየሩበት እዛ ጋር የነሳንቾ መውጣት ካልሆነ እኔ አብዛኛው የክንፍ አንተ ያልካቸውን እስማማለሁ።
ደቂቃ ውጤቱ ግን አያስማ አባ በዚህ አጋጣሚ
እኔ ግን አሁን ቼልሲን በዚህ አጋጣሚ አድማጮችም እንዲይዙ አልገመትኩም ነበር፣ አልገምትምም ቱቼል የሚይዘውን። አሁን ግን ቼልሲ ላይ እኔ እምነት አለኝ።
አዎ ዋንጫ
አንተ አትገምትም?
አይ ገምታለሁ። የፖተር
እኔ ቼልሲ ከዓለም ዋንጫ መልስ January ላይ የተወሰነ አስተካክሎ ይመጣል።
ከባድ team ነው የሚሆነው። ተጫዋች አሁን የነንኩንኩም ምናምን ዜና ስታነብ
አዎ ይሄ እስከ አስቶን ቪላ ሄደው ልጅ መሀል ላይ ያየ ነው እነሱን ሳይ እኔ ሰውየውን ስለምወድ ይሁን አላውቅም።
ቹኩሜካ። አይ አባ አሳይቷል። የቼልሲ አሰልጣኝ ከሆኑበት ጊዜ ጀምሮ በፕሪሚየር ሊጉ ተቆጠረባቸው ዛሬ ጎል። ኬፓ ላይ የቀየሩት አቅጣጫ ማንም አሰልጣኝ የትኛውም አሰልጣኝ ቢመጣ አባ ሜንዲን ያስቀምጣል የሚል ማንም ሰው አያምንም። ግን ሜንዲን ያስቀመጡበት አንዱ የፍልስፍና ግን አሁን ሰው የሚለው ኬፓ በሚያድነው በዛ አይደለም።
ዛሬ እኮ ኬፓ ሊብሮ ነበር።
ሊብሮ ነበር።
ድሮ ባሬዚ የሚባል አለ ጣሊያናዊ የኤሲ ሚላን አምበል፣ የጣሊያን ብሔራዊ ቡድን አምበል። ከዛ በኋላ ኢኒየስታ እንትና ኔስታ። እኔ ደግሞ በጣም የሚወደው ማቲያስ ዛመር የሚባል አለ የዶርትመንድ፣ እሱን እነሱን ሆኖ ነው የዋለው ከኋላ ሪዮ ፈርዲናንድ
ቫልዴዝን ሆኖ
ሊድስ እያለ።
ቫልዴዝም።
ቫልዴዝም።
ቫልዴዝ ሁሌ ሊብሮ ነው። አባ በሳውዛምፕተንና አርሴናልን ጨምሮ እኮ ዛሬ ብዙም ግምት ያልተሰጠው ግን ብናየው ደስ የሚል ጨዋታ አለ። ቶትናም ዛሬ በሜዳው በጣም ይፈተናል።
ኒውካስል ነው።
ኒውካስል ነው። ኮንቴ ከባድ ጨዋታ። እኔ አባ ከቱቼል ቀጥሎ ያው በግል ስናወራ ይባረራል ብዬ ያልኩት ኮንቴን ነው። ቱቼልን መጀመሪያ ነግሬህ ነበር ስናወራ ቱቼል የመጀመሪያ
የእኛ ስቲቨን ጄራርድም በአሳዛኝ ሁኔታ
አው የእሱን እንደ ይዘን እንመጣለን።
ላምፓርድ ተረፈ እኮ።
ላምፓርድ ተረፈ። አምናም የተረፈው ክሪስታል ፓላስን 2-0 የተመራ
final የመጨረሻ ቀን የተላቀሱ ቀን አንድ ጨዋታ ሲቀር
አንድ ጨዋታ ሲቀር ሲቀረው ሶስት ከረፍት በኋላ
ደጋፊው ሜዳ የገባው የክሪስታል ፓላስ ዕለት ነው።
የክሪስታል ፓላስ ቀን ከዛ የመጨረሻውን ከአርሴናል ጋር አድርጎ 6-1 ተሸንፎ አይደለም። አሁንም እቺ ጨዋታ ወሳኝነት ነበራት። ሶስት ጎል አስቆጥሮ 3-0 አሸነፈ።
እንግዲህ አድማጮቻችን፣ ይህንን ፕሮግራም ከለቀቅን በኋላ በማህበራዊና በኪነ ጥበብ ደግሞ አንድ 10 ደቂቃ የምንወደውን የምናደንቀውን እንዲሁም ከእናቴ ጋር አንድ መንደር የተወለደውን አሊ ቢራ ሞቷል ተብሎ ተወርቷል። ሞት ላወሩት ሰዎች ለራሳቸው ይገባቸዋል። ይሄ ጥሩ የ intelligence ክትትል ቢኖር ይሄ ወሬ በየትኛው የማህበራዊ ሚዲያ፣ በየትኛው የፌስቡክ page፣ በየትኛው የስልክ ቁጥር ነው የተሰራጨው ብሎ ያንን ያወራውን ሰው ትዊተር ላይ ምናምን በአንዴ ነው የሚይዙት ፈረንጆቹ መነሻው ከየት እንደሆን። ስለዚህ
አይደለም ይሄን የጥላቻ የሆነ ትንሽ ነገር ስትናገር ከአንዳንድ ነው።
አሊ ቢራ ላይ ሶስተኛ ነው አራተኛ ጊዜ ነው የተወራው። በመጀመሪያው ጊዜ ወጥቶ ባካችሁ እኔ አለው ለምንድን ነው ለእኔ የተመኛችሁት ብለዋል። 75 ዓመት ሆኖ ናዝሬት አዳማ ሪፈራል ሆስፒታል የ dialysis እያደረገ እንደሆነ እዛው ደውለን አግኝተናል። አንዲትም ልጅ እዛ ሆስፒታል የምትሰራ የከተማችን ልጅ ቀጥታ text ልካልኝ አለ dialysis እያደረገ ነው ብላለች። እኔ ደግሞ በማህበራዊ ሚዲያ በፌስቡክ page ከእናቴ ጋር በተያያዘ ድሬዳዋ እሱ እናቴ የምትነግረኝን ነገር አያይዤ ጽፌ ለጥፌ ነበር፣ post አድርጌ ነበር። እነ ካሙዙ ካሳ፣ እነ ሲራክ የማነ፣ እነ ባዩሽ አለማየሁ፣ ባዩሽ እህታችን፣ ሊሊ ፍቃዱ፣ ፍሬው ኤልያስ ብዙ በውስጥ መስመር ልከው ጽሁፉን አንሳው አሊ አልሞተም አሉኝ። ደስ ነው ያለኝ። ለምን እዚህ ሰውዬ ላይ እንደሚወራ አላቅም። ምርጥ አርቲስት ነው። በኃይሌ ሥላሴ ጊዜ ዘፈን አታወጣም ተብሎ ታንጎ ሙዚቃ ቤት ተመላልሶ አልበም ያሳተመ ታሪካዊ የኦሮምኛ አቀንቃኝ ነው። እንደው ባይዘፍን ምንም ባይሆን ሞቷል ማለት ለነገሩ ገለን ሰልፊ የምንነሳ የምናቃጥል ሆነን አንድ አዛውንት ሰው ሞተ አልሞተ ብንል አይከብደንም። ወንድሞቻችንን ኢሞራላዊ በሆነ ሁኔታ ቤንዚን ከነዳጅ ውስጥ አምጡ ብላ እንስት ታናሽ ወንድሟን የአካባቢዋን ልጅ አቃጥላ ተይ የሚላት አንድ ቄስ፣ አንድ ሼክ፣ አንድ ፓስተር የጠፋበት አገር አሊ ቢራ ሞተ አልሞተ ብሎ ቢያወራ ሞራል አልባ ሰው እንግዲህ ያሳዝናል። አሊ አለ፣ አሁንም ይኑርልን። እባካችሁ ወገኖቻችን በዚህ አይነት ነገር ሰው ሞተ ኖረ እያልን ባናወራ ጥሩ ነው። ይቺን ፕሮግራም ከጨረስን በኋላ አሊ ቢራን እኔ ስለምወድ በኪነ ጥበቡም በኩል ብዙም detail ጥልቅ ባይኖር አንድ 10 ደቂቃ ከዚህ ፕሮግራም 6-7 ሰዓት በኋላ እለቃለሁ። አድማጮቻችን ፕሮግራማችንን like፣ share እና comment አርጉ። Subscribe ማድረጋችሁ እኛን ይጠቅማል። ነገ ደግሞ የአርሴናልን ውጤት ከዛ በኋላ በማህበራዊ ኪነ ጥበብና ሙዚቃ እንዲሁም በጎሮ አጎሮና በአቡበክር የአንድነትና ልዩነት ንጽጽር ሰኞ ጠዋት ይዘንላችሁ አንድ ፕሮግራም እንቀርባለን። ከፓቻ ጋር እየተነጋገርን እስካሁን አብራችሁን ስለቆያችሁ ከልብ ከልብ እናመሰግናለን። ሰላሙ ነው።